በማሳ ላይ እንዳለው እንደ እርሻ ሽታ ሽታችን ያሸተተ፣ ድካማችን ስንፍናችን ሳታይ እንደ ፈቃድህ፣ እንደ ምሕረትህ፣ እንደ ርኅራኄ የተመለከትከን፣ ዛሬ በነፍሳችን፣ በስጋችን፣ በመንፈሳችን ውስጥ ያለውን አንተ ያልተከልከውን ተክሎች ሁሉ ልትነቅል በኪዳን ቃልህ ወደኛ የመጣ፣ በጸጋ ቃልህ ደግፈህ ያቆምከን የአባቶቻችን አምላክ፣ በዚህ ማለዳ ታላቅና የተፈራው በቅድስና የከበረውን ስምህን እናመሰግናለን። ልዑል አባት፣ አንተ ካላቀረብከው በስተቀር ማን ወደ አንተ ሊቀርብ ይችላል? አቤቱ የአባቶቻችን አምላክ፣ ሰነፉን ብርቱ፣ ደካማውን ብርቱ፣ ሰነፉን ጠቢብ አድርገህ ለመንግስትህ ያጨን የአባቶቻችን አምላክ በኢየሱስ ክርስቶስ ስም እናከብርሃለን። ዛሬ ልጆችህን እንድታጎናጽፋቸው፣ የክብርን ጌጥ ልብስ እንድታለብሳቸው፣ በፊትህ እንድንታይ ሊያደርገን የሚችለውን የጸጋን መንፈስ እንድትደርብ፣ በሞገስ እንድትከልለን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር፣ ወደ አንተ እንድንቀርብ፣ እንድናመልክህና ከአንተ ጋር እንድንሆን በዚህ ስፍራ ላይ አንተ በሰጣቸው በልዩ ልዩ ጸጋ ወደ አንተ የተጠጉት ባሪያዎች በፊትህ የተባረኩ ይሁኑ፣ በፊትህ የከበሩ ይሁኑ። አቤቱ የቃልህን ምስጢር ግለጥልን፣ ዓይኖቻችንን አብራልን። አቤቱ ማዳን አሳየን፣ መንገድን እንድታሳየን እንለምናለን። ዛሬ በኢየሱስ ክርስቶስ ስም በሞገስ ክብር አልብሰን። ክብር ሁሉ ለአንተ ይሁን፣ በክርስቶስ ኢየሱስ በተወደደ ጌታ ስም አሜን። ለጌታ ክብር ሰጥተን እንቀመጣለን። ክብር ለጌታ ይሁን። ጌታ ይባረክ። እንዴት አደራችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን። የጌታ ቃል አንድም ሆናችሁ ሁለትም ሆናችሁ ሶስትም ሆናችሁ ጌታ ሊናገር ሲፈልግ ዘንበል ሲል የሰው ብዛት የሰው ማነስን ሳይሆን የሚመለከተው ወደ እሱ የተጠጋው ልብ ነው። ዛሬ ጌታ ወደ እሱ ለተጠጋው ልብ መልካም ነገር ያሞላዋል። አሜን። ክብር ለጌታ ይሁን። ደህና ናችሁ? ሁሉ ሰላም ነው? Okay፣ ቀጥታ ወደ እግዚአብሔር ቃል እንሄዳለን። ዛሬ በልቤ ደጋግመው የፈሰሰው የጌታ ቃል ከዚህ በፊትም ይህን ክፍል አንዴ ሁለቴ ተናግሬያለሁ። ዛሬም ልደግም ተገድጃለሁ። ምናልባት እግዚአብሔር አንዳንድ ጊዜ ለአንድ ሰው ሲል ከስፍራ ይመጣል። እስኪ አሜን ናችሁ? ለአንድ ሰው ሲል ጌታ ከስፍራ ይመጣል። ደግሜ እላለሁ፣ እግዚአብሔር የሰውን ጋጋታ፣ የሰውን ብዛት፣ የሰውን እንትን አይደለም የሚፈልገው። እግዚአብሔር ልቡ ወደ እሱ የተጠጋው በፍጹም ልብ የሚፈልገውን አንድ ሰው ቢያገኝ የፈቃዱን እውነት በዛ ሰው ውስጥ ያስቀምጣል። አሜን ናችሁ? ያለ እሱ ፈቃድ የበላ የጠጣ ተድላንም አግኝተው በዚህ ምድር ላይ የኖረ አንዳች የለም። እግዚአብሔር ሲፈቅድ አንድም ሆናችሁ ሁለትም እዚህ ቦታ ላይ መጥታችኋል። እንዳመጣጣችሁ ሳይሆን እንደ እግዚአብሔር አመጣጥ ተጎብኝታችሁ ትወጣላችሁ። ክብር ለጌታ ይሁን። እውነት እናገራለሁ፣ የተሰበሩ ልቦች ይጠገናሉ። የተቆረጡ ተስፋዎች ይገጥማሉ። የተራቆቱ ገላዎች ለብሰው ይወጣሉ። ይህን ጌታ ያደርጋል። ከእግዚአብሔር ቃል የሐዋርያት መጽሐፍ የሐዋርያት ሥራ ምዕራፍ 7 ቁጥር 9 ላይ ያለውን ሀሳብ አነብና አንድ ሀሳብ አብረን ዛሬ እንካፈላለን። የአባቶችም አለቆች በዮሴፍ ቀንተው ወደ ግብፅ ሸጡት። እግዚአብሔርም ከእርሱ ጋር ነበር፣ ከመከራውም ሁሉ አወጣው። በግብፅ ንጉሥ በፈርዖንም ፊት ሞገስንና ጥበብን ሰጠው። በግብፅና በቤት ሁሉ ላይም ቢትወደድ አድርገው ሾመው። ልድገመው። ትንሽ ቀነስ። የአባቶች አለቆች በዮሴፍ ቀንተው፣ የአባቶች አለቆች በዮሴፍ ቀንተው ወደ ግብፅ ሸጡት ብሎ ነው የሚጀምረው። የአባቶች አለቆች በዮሴፍ ቀንተው ወደ ግብፅ ሸጡት። ለምንድን ነው የቀኑት? ምንድን ነው እንዲቀኑ ያደረጋቸው? ስለምን ሸጡት? ስለምን ቀኑበት? ክብር ለጌታ ይሁን። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ሃሌሉያ። የአባቶች አለቆች በዮሴፍ ቀንተው ወደ ግብፅ ሸጡት ይላል። ለምን በዮሴፍ ቀኑ? የአባቶች አለቆች ወንድማቸው ነው፣ ከአብራካቸው የወጣው ነው። ለምንድን ነው የቀኑት ብላችሁ ብትሉ በዮሴፍ ላይ የቀኑት ሶስት መሰረታዊ ነገሮች አሉ። እነዛም በኋላ መጨረሻ ላይ ልናገር እችላለሁ።
የአባቶች አለቆች በዮሴፍ ላይ አንድ ነገር አገኙ። ከላይ ብቻ የሚሆን፣ ገዝቶም የማያመጡ፣ ነግዶ የማያመጡ፣ ከእነሱ መካከል በመጨረሻቸው በሆነ ለነሱ 11ኛ ወንድማቸው በሆነ በዮሴፍ ላይ አንድ ነገር ተገኘ። ምንድን ነው እሱም? ሞገስ የሚል። እስኪ አሜን። እስኪ ሞገስ በሉ። እስኪ ሞገስ በሉ። ሃሌሉያ። ሞገስ ምንድን ነው? ስለ ሞገስ ላወራ ነው። ስለ ሞገስ ላወራ ነው። የክብሩን ሞገስ መልበስ። እስኪ አሜን። የክብሩን ሞገስ መልበስ። ሞገስ ምንድን ነው? ሞገስ ማለት ምን ማለት ነው? ሞገስ ማለት መለኮታዊ አድሎን ከእግዚአብሔር ዘንድ ማግኘት ማለት ነው። ሞገስ ማለት መለኮታዊ አድሎን ከእግዚአብሔር ዘንድ ማግኘት ማለት ነው። እግዚአብሔር ሲያደላ፣ እግዚአብሔር ለአንድ ሰው፣ እግዚአብሔር ለአንድ ህብረተሰብ፣ እግዚአብሔር ለአንድ ሀገር ሲያደላ እሱ ሞገስ ይባላል። መለኮታዊ አድሎን ማግኘት ማለት ነው። ክብር ለጌታ ይሁን። ሁለተኛ ሞገስ ስንል ምን ማለታችን ነው? መለኮታዊ እገዛን ማግኘት፣ የእግዚአብሔር አብሮነትን ከልክ በላይ ማግኘት፣ የእግዚአብሔርን እገዛ በሁሉም በሚያገጥመን ነገር ሁሉ፣ በመንገዳችን ሁሉ የእግዚአብሔርን እገዛ ማግኘት፣ ይህ ሞገስ ይባላል። ሃሌሉያ፣ ሃሌሉያ። ሶስተኛ ሞገስ ማለት መለኮታዊ ዋስትናን ማግኘት። አዎ እርግጥ ነው እግዚአብሔር ለፍጥረት ሁሉ ዋስትና ነው፣ ግን በልዩ መልክ ዋስትና ማግኘት። እስኪ አሜን። መለኮታዊ ዋስትና ማግኘት። ሞገስ ስንል አንድ ሰው ሞገስ አግኝተዋል ስትሉ እነዚህ ሶስት ነገሮች አለው ማለት ነው። አንደኛ መለኮታዊ አድሏል። በየትኛውም አቅጣጫ እግዚአብሔር ያዳላለታል። እስኪ አሜን። እግዚአብሔር ያዳላለታል። የእግዚአብሔር መለኮታዊ አድሎ ነው የምታገኘው። በዮሴፍ ላይ አደላ። የእግዚአብሔር አድሎ በዮሴፍ ላይ ታየ። ስለዚህ ወንድሞቹ ቀኑበት። ታናሻቸው ነው፣ ግን በውበት፣ በድምቀት፣ በታማኝነት በልጦ ተገኘ። ስለዚህ ሊያጠፉት ፈለጉ። ኢየሱስ ያድናል። አሜን። ኢየሱስ ያድናል። ሃሌሉያ። ታዲያ ሞገስ ምንድን ነው የሚያመጣው? ለምንድን ነው ሞገስ የሚያስፈልገው ለሰው ልጆች? ለምንድን ነው ሞገስ የሚያስፈልጋቸው? ለእናንተ ሞገስ ለምን ያስፈልጋል? By the way በዚህ መጽሐፍ ቅዱስ ውስጥ ከመጀመሪያ መጽሐፍ ከዘፍጥረት ጀምሮ እስከ ራእይ ስለ ሞገስ እግዚአብሔር ተናግሯል። አንዳንድ ሰዎች ሞገስን የጸጋ ስጦታ አድርገው አጨፍልቆ ያያል። ጸጋ ስጦታ ማለት አለ። ሞገስ መለኮታዊ ያለው ሰው ጸጋ ተለብሶ ሰው ልዩ ክብር ያለው ሰው ከሰማይ እሳት ያወረደም እግዚአብሔር ወዳየለት ልክ ላይደርስ ይችላል። በጣም ጸጋ የነበራቸው፣ በጣም ኃይለኛ ነገር ያላቸው ሰዎች መንገድ ላይ ተመተው ቀርተዋል። መንገድ ላይ ወድቀው ቀርተዋል። ኢየሱስ ጌታ ነው። ሞገስ ያላቸው ግን እግዚአብሔር ወዳየላቸው ግብ ጣራ ደርሷል። እግዚአብሔር ወዳየላችሁ ግብ፣ ዓለም ሳይፈጠር ወደ ታየላችሁ ግብ እንድትደርሱ ከእግዚአብሔር ሞገስ ያስፈልጋችኋል። ሞገስ ምንድን ነው ብላችሁ ብትሉ ሞገስ እግዚአብሔር ከፍጥረት መጀመሪያ አስቀድሞ ወዳየላችሁ ወደሚበልጠው ነገር ያደርሳችኋል። ዕብራውያን መጽሐፍ ምዕራፍ 11 ቁጥር 39 እና 40 እናንብብ። ባባ ታነባለህ። የዕብራውያን መጽሐፍ ምዕራፍ 11 ከቁጥር 39 እስከ 40። ሃሌሉያ፣ ሃሌሉያ። እናነባለን ከቶም ጋር።
እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ
እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ፣ እሺ፣
የተሰጠውን የተስፋ ቃል አላገኙም።
የተሰጠውን የተስፋ ቃል አላገኙም። በእምነታቸው ተመስክሮላቸዋል። በእምነታቸው ጽኑ ነበሩ። በእምነታቸው የእሳትን ኃይል አጠፍተዋል። በእምነታቸው የሞትን ኃይል አጠፍተዋል። በእምነታቸው ነገስታትን ድል ነስተዋል። ዳሩ ግን ወደ ተባለላቸው ተስፋ ወደዛ ጣራ አልደረሱም። ለምን? ጥያቄ ጠይቁ። ለምን? እሺ ቀጥል።
ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበርና።
ያለ እኛ ፍጹማን እንዳይሆኑ፣ ያለ እኛ ፍጹማን እንዳይሆኑ እግዚአብሔር አንዳች የሚበልጥ ነገር አስቀድሞ አይተው ነበርና። እስኪ አሜን ትላላችሁ? አሜን ትላላችሁ? ያለ እናንተ ፍጹማን እንዳይሆኑ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ የተባሉ የእምነት አባቶች ያለ እናንተ ፍጹማን እንዳይሆኑ፣ ያለ እናንተ ሙለት ስላልነበራቸው ተመስክሮላቸው በእምነታቸው ኃያላን ሆኖ ሳሉ ግን የተባለላቸው አስፈላጊ ነው። እስኪ አሜን ትላላችሁ? አንዳች የሚበልጥ ነገር እናንተ ስትመጡ ከእናንተ ጋር ብቻ ተደምሮ ማግኘት የሚችሉ የሚበልጥ ነገር ስለነበር ለጌታ ክብር ስጡ። ልካካችሁ ታዲያ ሞገስ ምን ያደርጋል ብትሉ አንዳች ወደሚበልጥ ክብር፣ ወደ ታየላችሁ ወደሚበልጠው ክብር ያደርሳችኋል። እስኪ አሜን ትላላችሁ? እስኪ ለጌታ ክብር ስጡ። ሞገስ ማለት ትችላላችሁ?
ሞገስ።
እግዚአብሔር በሉ ከዓለም ፍጥረት አስቀድመው ወዳየልኝ ወደሚበልጠው ነገር ያደርሰኛል። ክብር ለጌታ ይሁን። እስኪ ለጌታ ክብር ስጡ። ሃሌሉያ። እንግዲህ ሞገስ በእግዚአብሔር እቅድ አስቀድመው ወደ ታዘጋጀላችሁ ርስት በድል እንድትገቡ ያደርጋል። ለዚህ ጥሩ ምሳሌ ሊሆኑልን የሚችሉ በጣም አስገራሚ ሰዎች አሉ። ከእነዚህ መካከል ግን መለኮታዊ አድላ ወደ እግዚአብሔር ሐሳብ ያመጣቸው አካሄዳቸው ሳይሆን፣ ስራቸው ሳይሆን፣ መልካም ተግባራቸው ሳይሆን ግን መለኮታዊ እገዛ አግኝተው ወደ ታየላቸው ግብ የደረሱ፣ ወደ ተዘጋጀላቸው ዙፋን የተጠጉ ሰዎችን አንዱ ለሰዎች ምሳሌ ቢሰጣችሁ ደስ ይለኛል። ከዚህ መካከል አስቴር የምትባል አይሁዳዊት ነው። አስቴር ማለት የስሟ ይሄ አስቴር ማለት ኮከብ ማለት ነው። አስቴር ማለት ኮከብ ማለት ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። አስቴር በዕብራይስጥ ቋንቋ አስቴር ማለት ኮከብ ማለት። አይሁዳዊ መጠሪያ ግን ሀዲሳ ተብላ ነው የምትጠራው። ኢየሱስ ጌታ ነው። ሀዲሳ ማለት በርሰለት እንደማለት ነው። በርሰለት ማለት ለቤተ መቅደስ ወይም ለእግዚአብሔር ቤት ለምሰሶነት ከተመረጡ እንጨቶች መካከል አንዱ ነው። ወይራ፣ ዝግባ፣ በርሰለት። ክብር ለጌታ ይሁን። ስለዚህ ሀዲሳ ይሏታል አስቴር የተባለችን አይሁድ። አስቴር ማለት የመርዶክዮስ የወንድሙ ልጅ ናት። አይሁዶች የአባታቸውን አምላክ መቅደስ እንዲሰሩ የባቢሎን ንጉሥ ፈቃድ በሰጠ ጊዜ ወንድሞቻቸው መቅደስ ሊሰሩ ሲመጡ መርዶክዮስና አስቴር ከእሷ ጋር ያሉ አይሁዶች የእግዚአብሔር ቤት አልሰራ ብለው አርጤክስስ ወደሚገዛው ወደ ባቢሎን ቅኝ የኮበለሉ ናቸው። ሞገስ የተገባቸውና ሞገስ ሊሰጣቸው የማይገቡ ዳሩ ግን ኮብላዮች ናቸው። ምክንያቱም ሌላ ሕዝብ የአምላካቸውን መቅደስ እንዲሰሩ ወደ ኢየሩሳሌም ሲመጡ አንመጣም ብለው የኮበለሉ። ኮብልለው ከባቢሎናውያን መካከል አብረው በነበሩበት ጊዜ አንድ ሁኔታ ተፈጠረ። ኢየሱስ ጌታ ነው። አንድ ሁኔታ ተፈጠረ። የተፈጠረም ሁኔታ እንዲህ ነበር። አይሁዶች ከጥግ እስከ ጥግ ከምድር ገጽታ እንዲጠፋ አንድ ወቅት ላይ አዋጅ ታወጀባቸው። ያው አዋጅ ፉር የሚባል ዕጣ እስኪጣል ድረስ ወይም ያ በዓል እስኪሆን ድረስ ይጠበቅ ነበር። ስለዚህ የአስቴርን መጽሐፍ ስታዩ በዚህ በአስቴር መጽሐፍ ውስጥ ስድስት ባለታሪኮች አሉ። ስድስት ባለታሪኮች አሉ። ስድስቱንም ባለታሪኮች በአጭር ባጭር አንዳንድ ብዬ ልነካላችሁ ይችላል። አንደኛ አርጤክስስ የሚባል በ127 ላይ የነገሰ ገናና የባቢሎን ንጉሥ ነው። ሁለተኛ በአርጤክስስ ማህተም የሚፈርምና ልክ እንደ አርጤክስስ ዝናው የወጣለት የፈለገውን ያሻውን ማድረግ የሚችል ሐማ የሚባል ሰው ነው። ሶስተኛ አስጢን የምትባል ከአርጤክስስ ሚስቶች የመጀመሪያይቱና ውበቷ ክብሯ በ127 አገር ላይ የተመሰከረላት ሴት ናት፣ ንግስት አስጢን። አራተኛ በደጅ ላይ የተቀመጠ፣ ከደጅ ወይም ከዘበኝነት በቀር ምንም አይነት እድል የሌለው፣ ከዘበኝነት በቀር ምንም አይነት እድል የሌለው፣ በምድር ላይ እንዲጠፋ ከተባለው ጎሳ የተገኘ መርዶክዮስ የሚባል ዘበኛ ከዘበኝነት በቀር እድል የለው። ምክንያቱም የአምላኩን መቅደስ እንዲሰሩ ትእዛዝ ሲሰጥ እምቢ ብሎ የኮበለለ ነው። ባሪያ ሆኜ ደጅ ጠብቄ ብኖር ይሻላል ብለው ደጅ መጠበቅን የመረጠ ሰው ነው። በዘመኑ አይሁድ በየትኛው ምርጫ በየትኛውም ስፍራ ላይ ሊታዩ አልተፈቀደላቸውም። አምስተኛ ባለ ታሪክና አስገራሚ የእግዚአብሔርን ትኩረት የእግዚአብሔርን ስውር አጀንዳ ያስፈጸመ። ሃሌሉያ። በዚህም ዘመን አለ የእግዚአብሔርን ስውር አጀንዳ የሚያስፈጽም።
አሜን አሜን።
አሜን ትላላችሁ።
አሜን።
ያልተገለጡ የተሰወሩ የእግዚአብሔርን ስውር ሄጌ የሚባል ሰው ነበር። ሄጌ የሚባል ከንጉሥ ባለጃንደረቦች የተመረጠ፣ የተለየ፣ ንጉሥ የሚያደምጠው፣ ንጉሥ የሚሰማው፣ ለንጉሥ ልብ የሚናገር ሰው ነው። ሄጌ ይባላል። ሃሌሉያ። ስድስተኛ፣ አሁን ታሪኳን መጨረሻ ላይ የምናይ ሀዲሳ የተባለች ወይም አስቴር ኮከብ የተባለች የመርዶክዮስ የወንድሙ ልጅ ናት። መጽሐፈ አስቴርን ስታነቡ እነዚህ ስድስት ባለታሪኮችን ልታዩ ትችላላችሁ። በመጽሐፍ ቅዱሳችን ውስጥ፣ በዚህ በመጽሐፍ ቅዱሳችን ውስጥ የእግዚአብሔር ስም ያልተጠራበት ብቸኛ መጽሐፍ የዚህ የአስቴር መጽሐፍ ነው። የእግዚአብሔር ስም አልተጠራበትም፣ ግን የእግዚአብሔር አስደናቂ ስራዎች፣ መለኮታዊ እገዛ፣ መለኮታዊ አድሎና የእግዚአብሔር ቸር ስራን በዚህ ውስጥ ታያላችሁ። ክብር ለጌታ ይሁን። እስከ ለጌታ ክብር ስጡ ይባላል። ሃሌሉያ። ይሄን እንዲህ ካየን ዘመኑ የባቢሎን መንግስት ገነው የታየበት ዘመን ስለነበር ንጉሥ አርጤክስስ በ127 አገር ላይ ታላቅ ግብዣ አደረገ። በግብዣ ላይ ከኢትዮጵያ እስከ ህንድ ሰዎች ተጠሩ፣ ታደሙ። ግብዣው እጅግ ታላቅ ነበር። እንደ ንጉሱ ባለጸግነት ነበር። ሃሌሉያ። ከኢትዮጵያ ማን እንደሄደ ተጽፎ ባናገኙ ምናልባት ከእናንተ መካከል አንዱ ሄዶ ይሆናል። እስኪ አሜን። ተጽፎ አላገኘውም፣ ግን ከኢትዮጵያ እስከ ህንድ ነበር ይላል። ግብዣው እጅግ ታላቅ ነበር። ሰዎች ይበላሉ፣ ይጠጣሉ። ንጉስም ወይን ጠጣ፣ ውስጡ ደስ ተሰኘ። ስለዚህ የሚስቱ የአስቴርን ውበት እንዲታይለትና እንዲያጨባጭቡላት ብለው አስቴር እንድትመጣ፣ ወደ ግብዣ እንድትመጣ ተጠራች። አስቴርም ወደ ንጉሥ ግብዣ ልትመጣ ፈቃደኛ አልነበረችም። ምናልባት እግዚአብሔር ያን ስፍራ ለማን እንዳዘጋጀ የተጻፈ ነገር ባይኖር አስቴር በትክክል አውቃ ይሄ የኔ ስፍራ አይደለም የምትል ይመስላል። አሜን አይደለም? እስኪ አሜን አይደለም? ሃሌሉያ። ይህ ስፍራ ለእኔ አይገባኝም፣ ይሄ ዙፋን ለእኔ አይደለም የተዘጋጀው የምትል ይመስላል። ስለዚህ በቤቷ ሌላ ግብዣ አዘጋጅታ በቤቴ ሌላ ግብዣ አለ፣ ንጉሥ ወደ አዘጋጀው ግብዣ ልመጣ አልችልም አለች። ያን ጊዜ የንጉሥ ቁጣ ነደደ። አሜን ይንደድ። አሜን። ንጉሥ ይቆጣልን። አሜን ይቆጣልን። የንጉሥ ቁጣ ነደደ። ንጉሥም ተቆጣ። ወይን ሊጠጣ ከባለሟሎች ጋር ሰላማዊ ቋንቋ ሊያወራ እምቢ አለ ንጉሥ። ያን ጊዜ አሁን የእግዚአብሔር ስውር አጀንዳ የሚያስፈጽም ሄጌ የተባለ ሰው ወደ ንጉሥ ደረት ጠጋ ብለው ንግሥት አስጢን ለአንተ ባለመታዘዟ በዚህ በባቢሎን ምድር ላይ የወንድነታችን ክብር ተነክቷል። ስለዚህ አስጢን በ24 ሰዓት ከስፍራ መልቀቅ አለባት አለ። እሰይ፣ እስቲ እሰይ በሉ።
እሰይ።
እየገባችሁ ነው ግን?
አሜን።
ሃሌሉያ።
አሜን።
እግዚአብሔር አንድ ሞገስ ላለው ስም ነገስታትን ይሽራል። እስኪ አሜን ትላላችሁ? ይሄ ሀሳብ ንጉሥን ደስ አሰኘው። አስጢን ክብረ ልብሷን አስቀምጣ፣ ዘውዷን አስቀምጣ፣ ማዕረጓን አስቀምጣ በ24 ሰዓት በቀይ ካርድ ከባቢሎን እንድትባረር ተደረገ። አሜን አሜን። አይገባንም፣ እኛ ኢትዮጵያውያኖች አይገባችሁም እንጂ ዛሬ ወደደም ጠላ እግዚአብሔር ከትውልድ በፊት አስቀድሞ ያየልህ ቦታ ላይ የተቀመጠ፣ የአባትን ሐረግ የተከተለ መርገም ቢሆን፣ የኃጢአት ቁራጭም ቢሆን፣ ዲያብሎስ ያዘጋጀው ነገር ቢሆን፣ ችግሮች ናቸው የምትለው በሙሉ ይንከባለላል። አሜን፣ ይንከባለላሉ። ሃሌሉያ! እንዲህ ነው ዛሬ፣ እንዲህ ነው የሚሆነው። ሄጌ ወደ ንጉሱ ጠጋ አለ። ዛሬ ሄጌ፣ ይሄ ሄጌ የሚባል ሰው መንፈስ ቅዱስን ይመስላል። ንጉሱ ጌታን እግዚአብሔርን ይመስላል። መንፈስ ቅዱስ ወደ ጌታ ጠጋ ብለው ኢየሱስ ጌታ በልጅ ስፍራ ላይ አንድ ነገር ተቀምጧል ይላል ዛሬ ማታ። እስኪ አሜን ትላለህ? ለልጅ ባዘጋጀው በቀኝ አካባቢ ባለው ክብር ስፍራ ላይ የተቀመጠ ነገር አለ። ነገ መገልበጥ አለበት ይላል። ኧረ አሜን በል እባክህ። አሜን ብላችሁ ሙቱ። ኢየሱስ ጌታ ነው። እስኪ ለጌታ ክብር ስጡ እባካችሁ። ሃሌሉያ። ስሙኝ በደንብ አድርጋችሁ። ሄጌ ጠጋ ብለው ንጉሥ ሆይ፣ አስጢን ከስፍራ የማትባረር ከሆነ ወንዶች በሙሉ በባቢሎን ምድር ላይ ክብር አጥተናል። ስለዚህ መባረር አለባታል። አሜን ትባረር። አሜን ትባረር።
ልብሷን ቁጭ አድርጋ፣ ዘውዷን ቁጭ አድርጋ፣ ኢየሱስ ጌታ ነው። በለበሰችው በውስጥ ልብስ በቀይ ካርድ ከንጉሥ ግቢ ተባረረች። ወደደም ጠላ እግዚአብሔር ያልተከለው፣ አብ ያላስቀመጠበት፣ እግዚአብሔር ያልፈቀደው፣ ከአንተ ጋር እንዲኖር ያልተባለው ደባል የሆነ ነገር ዛሬ ተባሮ ይወጣል። ተባሮ ይወጣል። እውነቴን ነው የምላችሁ። እግዚአብሔር ሲደርስ የመጣበት ቀን ዛሬ ነው። በእኔ ህይወትም በእናንተ ህይወትም አብ ያልተከላቸው፣ መቀመጥ የማይገባቸው፣ አብሮነት ያልተሰጣቸው ምንም አይነት ነገሮች ይኑሩ፣ ዛሬ ይበረራል። እስቲ ይበረራል በሉ እስቲ። በየትኛውም ዙፋን ላይ ይቀመጥ፣ በዚህ ዙፋን ላይ የሚቀመጥ ጌታ ጌታ ብቻ ነው። በአእምሯቸው ላይ ይሁን፣ በስሜታቸው ላይ ይሁን፣ በልባቸው ላይ ይሁን፣ በሀሳባቸው ላይ ይሁን የተቀመጡ በሙሉ ይባረራሉ። አሜን በሉ እባካችሁ። እስኪ ለጌታ ክብር ስጡልኝ። ሃሌሉያ። አስቴር ተባረረች። ቦታው ባዶ ሆነ። ሃሌሉያ። ባዶ ሆኖ ይጠብቃል። ዛሬ ስፍራ ባዶ፣ ምንም አይነት ነገር ሳይቀመጥበት፣ የማንም እጅ ሳይጫንበት ቦታ ይጠብቃል። ዛሬ እስቲ ስፍራ ባዶ ነው በሉ እስቲ። ታጊጦ ይጠብቃል በሉ እስቲ። ተውቦ ይጠብቃል። አምሮ ይጠብቃል። ዛሬ ትቀመጥበታለህ። ዛሬ ትወጣበታለህ። ሞገስ ሆነህ ትወጣለህ በሉ እስቲ። ሃሌሉያ። ትወጣለህ ዛሬ፣ ትወርሳለህ የክብር ስፍራ። ኢየሱስ ያድናል። ስፍራ ባዶ ሆነ። ስፍራ ባዶ መሆኑ የንጉሥ አካል አንዱ ጎደለ። ንጉሥ እረፍት አጣ። መብላት አቃተው፣ መጠጣት አቃተው። ዛሬ ጌታ እረፍት የለውም። አሜን ትላላችሁ? የምታመልኩትን አምልኮ ራሱ የተቀበለ ያለው አንተ ስፍራ ሳታገኝ፣ አንተ ሳታርፍ፣ አንተ ሳያሳርፍ እግዚአብሔር አያርፍም። እስቲ በጎን ያለው ሰው አንተ ሳያሳርፍ እግዚአብሔር አያርፍም በል እስቲ። አንተ ሳትጽናና እግዚአብሔር አያርፍም በል እስቲ። እንደዚህ ነው በዚህ ማለዳ understanding ያደረገኝ።